የፍትህ ስርዓቱን በማጠናከርና የባለድርሻ አካላት ቅንጅትን በማጎልበት የታክስ ሕግ ተገዥነቱን ማሳደግ እንደሚገባ ተገለጸ። በሀገር አቀፍ ደረጃ የታክስ ሕግ ተገዥነትን ለማረጋገጥ የባለድርሻ አካላት ሚና በሚል ርዕስ የገቢዎች ሚኒስቴር ከባለድርሻ አካላት ጋር ውይይት እያካሄደ ነው። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊሰጠን ሪፖርተራችን አባዲ ወይናይ በቀጥታ መስመራችን ላይ ይገኛል። አባዲ እንደምን ውለሃል? በውይይቱ የተነሱ ዋና ዋና ሀሳቦች ምን ይመስላሉ? ጠቅለል አድርገህ አቅርብልን።
እሺ፣ አመሰግናለሁ። እንግዲህ ዛሬ በሀገር አቀፍ ደረጃ የታክስ ሕግ ተገዥነትን ለማረጋገጥ የባለድርሻ አካላት ሚና በሚል ርዕስ ነው ዛሬ የገቢዎች ሚኒስቴር ከባለድርሻ አካላት ጋር እየተወያየ ያለው። በዚህ ውይይትም የክልል ምክትል ርዕሰ መስተዳድርን ጨምሮ የተለያዩ ተቋማት አመራሮች ተገኝተዋል። አሁን ላይ በሀገሪቱ የታክስ ሕግ ተገዥነት በከፍተኛ አደጋ ላይ እንደሚገኝ ነው የተገለጸው። በዚህ ጉዳይ ላይ ግን ተጨማሪ ማብራሪያ ሊሰጡን በገቢዎች ሚኒስቴር የታክስ ማጭበርበር ምርምር ዳይሬክተር አቶ ሲሳይ ገዙ እዚያ አጠገብ ይገኛሉ። ከእሳቸው ጋር አጠር ያለ ቆይታ አደርጋለሁ። እሺ፣ እናመሰግናለን አቶ ሲሳይ። እስቲ አጠቃላይ አሁን ላይ በኢትዮጵያ የታክስ ሕግ ተገዥነት ያለበት ሁኔታ ምን ይመስላል?
አመሰግናለሁ። እንግዲህ ዛሬ አጠቃላይ በገቢ አስተዳደሩ ዙሪያ እያጋጠሙ ያሉ ፈተናዎችና የባለድርሻ አካላት ሚና ምን መሆን እንዳለበት ውይይት መድረክ እያካሄድን ነው የምንገኘው። በዚህ ዙሪያ እንግዲህ ዝርዝር ፈተናዎቹ ምን እንደሆነ በገቢ አሰባሰብ ዙሪያ ላይ በዝርዝር ቀርበዋል። የሕግ ማስከበር ስራችንም ደካማ መሆኑና አጠቃላይ የታክስ ሕግ ተገዢነት በዝቅተኛ ደረጃ ላይ እንደሚገኝ፣ በዚህ ምክንያት መሰብሰብ የሚገባው ገቢ ያልተሰበሰበ በርካታ ገንዘብ መኖሩን፣ አጠቃላይ ለልማት ስራ የሚያስፈልጉንም ገንዘብ እየተሰበሰበ እንዳልሆነ፣ ለአብነት ያህል በ GTP 2 ወይም በእድገትና ትራንስፎርሜሽን ሁለተኛ እቅድ ላይ ከመንግስት ከሚፈልገው 2.3 ትሪሊየን ብር ውስጥ ወደ 1.7 ትሪሊየን ብር ከገቢ እንደሚጠበቅና ይህንን ለመሸፈንም የገቢ አሰባሰቡ ችግር ውስጥ መኖሩን በዝርዝር አመላክተናል። ምንድናቸው ፈተናዎቹ የሚል በዝርዝር ለማየት ሞክረናል። አንዱና ትልቁ የገቢ አስተዳደሩን እየፈተነ ያለው ከደረሰኝ ማጭበርበር ጋር በተያያዘ፣ እንደሚታወቀው እንግዲህ ግብር የሚሰበሰበው በተለይ የንግድ ትርፍ በግብር ዓመት ውስጥ አንድ ነጋዴ ወይም አንድ ግብር ከፋይ ነግዶ ካገኘው ገቢ ላይ ያወጣው ወጪ ተቀንሶ በሚገኝ ላይ ነው። አሁን ግን በደረሰኝ ማጭበርበር የተገኘው ገቢ የሚደብቁበት፣ ያለ አግባብ ወጪ ከፍ በማድረግ ኪሳራ፣ ተመላሽ፣ ባዶ የሚያሳውቁበትና አጠቃላይ በየአመቱ የንግድ ትርፍ ግብር ከሚያሳውቁ ግብር ከፋዎች ቁጥራቸው ከፍ ያለ ግብር ከፋዮች ዜሮና ኪሳራ ተመላሽ የሚወስዱ በመሆኑና አጠቃላይ የሕግ ተገዥነቱ ችግር ውስጥ መሆኑን በዝርዝር ለማቅረብ ተሞክሯል። ፈተናው እንግዲህ ትልቁ ሐሰተኛ ደረሰኝ ነው የሚል ነው። ሐሰተኛ ደረሰኝ የምንላቸው ተቋሙ የማያውቃቸው በርካታ ደረሰኞች፣ ደረሰኝ እንደ እቃ ሆኖ እየተሸጠ፣ ደረሰኝ የግብይት መገለጫ መሆን ሲገባው እንደ እቃ ሆኖ እየተሸጠና ወጪን ለማጋነን ጭምር እየተጠቀሙ መሆኑን በዝርዝር ለማየት ሞክረናል። ይሄ ችግሩን አሳሳቢነት ርቀት ለማስረዳት አንዳንድ ማስረጃዎች በፎቶ ጭምር ለታዳሚዎች ለማቅረብ ሙከራ አድርገናል። እኛ የችግሩን መጠን ለማስረዳትና አሳሳቢ መሆኑን ለማስረዳት ነው። ሌላ እንግዲህ ገቢን ለመደበቅ ያለ ደረሰኝ የሚከናወን ግብይት መኖሩን ነው። እንግዲህ በአጭሩ ለማስረዳት ይህንን ለምሳሌ በዚህን ጊዜ በየቦታ ኤግዚቢሽን ይደረጋል። ከፍተኛ transaction የሚፈጸምበት ወቅት ነው። በዚህ ወቅት አጠቃላይ የግብይቱን 15% እንኳን ብንሰበስበው ምን ያህል ገቢ መሰብሰብ እንደምንችል ማሳየት ይቻላል። ስለዚህ ያለደረሰኝ የሚደረገው ግብይት ከፍተኛ ለታክስ አስተዳደሩ ማነቆ መሆኑን አይተናል። ለዚህ ምክንያት የሆነው ዋናው ደግሞ አጠቃላይ የኢኮኖሚያችን መዋቅር ኢኮኖሚ cash based economy መሆኑ፣ ግብይት ሁሉ በገንዘብ በእጅ በእጅ መሆኑንና በባንክ አለመሆኑ፣ ይሄ እንግዲህ አንድ ነጋዴ ምን ያህል ንግድ ነግዶ አግኝቷል፣ ምን ያህል ገቢ አግኝቷል የሚል ማወቅ አልተቻለ መሆኑና በአጠቃላይ ለታክስ አስተዳደሩ liquid money ወይም ይሄ በእጅ በእጅ የሚደረገውን መቆጣጠሩ አደገኛ መሆኑን ያየንበትና አንዳንድ ጊዜ አስገራሚ የሚሆነው እስከ 21 ሚሊዮን ብር በ cash ከፍያለሁ፣ ተሸክሜ ሄጄ ከፍያለሁ እየተባለም ደረሰኝ የሚቀርብበትና የሕግ ተገዥነት ደረጃው አሳሳቢነቱ እዚህ ደረጃ ላይ መሆኑን ያየንበት ነው። አንዳንዶቹ ማነቆዎች ደግሞ ከፖሊሲ የሚመነጩ ማነቆዎች አይተናል። በተለይ ዓለም አቀፍ ድርጅቶች ላይ ወደ ሀገር ሲመጡ የብድር ፖሊሲ ይዞ የሚመጡ equity share የምንላቸው 30-70 ነው። እንግዲህ እነዚህ ዓለም አቀፍ ድርጅቶች 30% ራሳቸው ይዞ የሚመጡ ነው። 70%ቱን ከልማት ባንክ ነው የሚወስዱት። ገና ወደ ሀገራችን ሲመጡ እቃዎችን over invoice በማድረግ ዋጋ በማጋነን ያወጡት 30% እዛው እናት ሀገራቸው company ድረስ የሚያስቀሩበት፣ ታክስ ዕዳ ሲመጣባቸው ደግሞ በቀላሉ ፋብሪካውን ጥሎ እየወጡ ያሉበት፣ ይሄ መገለጫ እንግዲህ ከትልቁ አዲካ ጨርቃጨርቅ ፋብሪካ እስከ ሌሎቹ በመገለጫም የቀረቡ፣ ለምሳሌ ኤልሳ አዲስ የሚባል ድርጅት ወደ 500 ሚሊዮን ሳይከፍል እንዲሁ የልማት ባንክ ዕዳ ያለበት፣ አገር ጥሎ የወጣበት፣ ፋብሪካው ያን ዋጋ የማያወጣ ከፍተኛ ገንዘብ እያጣ፣ ይሄ የፖሊሲ የሚመነጭ ችግር ነው። እዚህ አካባቢ መገለጫዎች ፈታኝ መሆኑን ያየንበት ሁኔታ ነው። እና አጠቃላይ እንግዲህ እነዚህ ፈታኞች ሌሎች የኮንትሮባንድ የ under invoice ም ፈተና መሆኑን አየንበትና ምን መሆን አለበት የሚለውን ነገርም ለማመላከት ጥረት ተደርጓል። ከፖሊሲ አኳያ የኢኮኖሚ መዋቅር መቀየር እንዳለበት፣ ታክስ አስተዳደሩ ማዘመን እንዳለብን፣ ለዚህም ገንዘብ እንደሚያስፈልግ፣ መንግስት ፋይናንስ return ኑ high ነው። ትንሽ invest ቢያደርግ ብዙ ገንዘብ መሰብሰብ እንደሚቻል፣ ምክንያቱም ያልተሰበሰበ በርካታ ገንዘብ መኖሩ ያየንበት፣ ከምንም በላይ ግን የባለ ድርሻ አካላት ታክስ አስተዳደር ውስብስብ ነው። ስለዚህ በርካታ ባለድርሻ አካላት ቅንጅት ያስፈልጋል። እነዚህ እዚህ የሰበሰብናቸው ተቋማት እንግዲህ ከነገ ቀጥሎ ሕግ የማስከበር ስራ ይሰራሉ ብለን እናስባለን። ይሄ ነው ዋናው የመድረኩ ዓላማ።
እሺ፣ እናመሰግናለን አቶ ሚካኤል። እንግዲህ ዛሬ በተደረገው ውይይትም በርካታ መፍትሄ ይመጣል ተብሎ ይጠበቃል። በተያያዘው በጀት ዓመት እንግዲህ የገቢዎች ሚኒስቴር ወደ 228 ቢሊዮን ብር ለመሰብሰብ እቅድ ይዟል። ይህንን ለማሳካትም የባለድርሻ አካላት ቅንጅት እንደሚያስፈልግ ነው ዛሬ በመድረኩ የተገለጸው ማለት ነው። ተጨማሪ የዜና መረጃዎችን ደግሞ በማታ የዜና ሰዓት እወጃችን የምናቀርብ ይሆናል።
አባዲ አመሰግናለሁ።